ወደ ዓለማችን ሌላኛው ፕላኔት እየተጓዝን ነው። አፋር ክልል ወደሚገኘው ኪልባቲ ረሱ ዞን። የጉዟችን ምክንያት የአፋር ክልል ባህልና ቱሪዝም ቢሮ ወደ ስፍራው ያዘጋጀው ቤተሰባዊ ጉብኝት ነበር። ይህ ዞን 2 በሚል መጠሪያ የሚታወቀው አካባቢ እንደ በረሃሌ፣ ኮነባ፣ ኢረብቲና አፍዴራ የመሳሰሉ ወረዳዎች ይገኙበታል። ዳሎልም የሚገኘው እዚሁ ነው። የመጣነው በሰመራ አፍዴራ በረሃሌ አድርገን ነው። ይህቺ ዳሎል የሚመጣን የዓለም ጎብኚ የምታስተናግደው አህመዲላ ወይም አመዴላ መንደር ናት። ከሰመራ ሰሜናዊ አቅጣጫ 425 ኪሎ ሜትር ገደማ ያክል ተጉዘን እዚህ ደርሰናል። ለዳሎል ወደብ ከሆነችው ማረፊያም ማደሪያም መንደር ቁርሳችንን በልተን ቡናችንን ጠጥተን ጉዟችንን ወደ ምድራችን ሌላኛ ፕላኔት ቀጠልን። ጉዞው በጨው ሜዳ ላይ ነው። ታይቶ በማያልቅ አድማስ በሚመልሰው ነጭ የጨው ሜዳ። አሁን ሰማዩና ምድሩ አንድ አይነት ሆነዋል። ይህን የጨው ሜዳ ሳይጋልቡበት ወደ ተአምረኛው ስፍራ መድረስ አይቻልም። ዓለም ስሙን ሲሰማ የሚደመምለት ዳሎል ደርሰናል። ዳሎልን ለማስገረም ማን ብሎት ገና ሳይደርሱ ደጃፍ ድረስ መጥቶ በተፈጥሮ ምትሃቱ እጅ ወደ ላይ የሚል ተአምራዊ ስፍራ። የቀለም ሀገሯ እዚህ ነው። እንዴት ሆነ ቢሉ ከእንጃ በስተቀረ ምን መልስ ማግኘት ይቻላል? እዚህ ምድር አፈር አልተሸፈነችም። ይልቁንስ የሰዓሊ ሸራ መስላ ታፈዛለች። ይሄስ ራሱ ገና ወደ ውስጥ ገባ ሳልል የበራፉ ምትሃት አይደል? ጀመረ። ከምድር ሽቅብ ወደ ላይ የገነፈለ ውበትና ቀለም። አየሩ የሚጤሰውን ማዕድን ሽታ ይዟል። ከላይ ሆኖ ቁልቁል የሚመለከተው ሰማይ በዚህ ውበት ፈዞ አለመውደቁ ምን ይሆን የሚያሰኝ የሞኝ ጥያቄ መጣብኝ። ይህም እኮ ገና የዳሎል ደጃፍ ነው። ወደ መሃሉ እንግባ። ቀለማቱን የከበበው ምድር ሌላ ቀለም ይዞ የተዘረጋ ነው። የጨው ሜዳው አፍዞ ያስቀረውን ጎብኚ የዳሎል ቀለማት ደጃፍ ድንጋዮች ሌላ ትንግርት ይሆኑበታል። ከዚያ እዚህ ሲደርስ እንደምን ያለሁበት ፕላኔት ላይ ነው ሊል ይችላል። ውበት ብቻውን ይጮኻል። ዓይን እንዲህ ድንቅ ቀለማትን ሲያይ ጆሮም ነው ያደምጣል። እንዲህ ያለ ታምር በብርሃን ሊያውም ጨው እንደ መቀነት በከበበው ምድር። ወደ ሰማይ የሚጤሰው ጢስ ዓይንን ያለ ወትሮ የሚያጠራጥሩ ቀለማት ስር ተሸሽጎ ከሚንተከተከው ቀዳዳ የሚወጣ ነው። መጠጋቱን መርጫለሁ። ቁልቁል ወደ ቀለማቱ ገሰገስኩ። የማየው የሚደረስበት ስላልመሰለኝ ነው መሰል ቸኩያለሁ። ይሄ በዓለማችን ዝቅተኛው ስፍራ ነው። ከመሬት ንጣፍም ቁልቁል ከ100 ሜትር በላይ ወደ ታች ይገባል። ከቀይ ባህር አቅራቢያ የሚገኝ ቀይ ብቻ ያልሆነ የብዙ ቀለማት ምድር ዳሎል። ሳይንስ የአፍሪካና የእስያ የእሳተ ገሞራ መንስኤ የነበረው የምድር እንቅስቃሴ አካል ውጤት ያደርገዋል። በዓለም ከሚገኙ መሬቶች ሁሉ ለዝናብ ያልታደለውና ጥቂት ዝናብ የሚያገኘው ይህ ስፍራ ነው። አንዳንድ ጥናቶች ለዓመታትም እዚህ ላይዘንብ ይችላል ይላሉ።
ሊታመን የማይችል፣ እንግዲህ አማርኛ እንዴት እንደሚገለጽ አላውቅም፣ ግን ልዩና ታይቶ ተሰምቶም የማይታወቅ color መልክ ያለው በጣም አስደናቂ አላውቅም።
በዚህ አስደናቂ ስፍራ ቀለማቱ ያላረፉበት መሬት እንዲህ በተለዩ የጨው ድንጋይ ቅርጾች ሌላ ውበት ፈጥረዋል። ብዙ እንደ ተብሎ ለመግለጽ አምሳያ የለውምና ግራ ያጋባል። እነኚህ ትላንት ቀለማት የነበሩ ዛሬ ቅርጻቸውም መልካቸውም የተቀየረ የዳሎል ጠባይ ማሳያዎች ናቸው። ይህ ድንቅ ተፈጥሮ ሰሜን ምስራቃዊ የኢትዮጵያ ክፍልን፣ ደቡባዊ ኤርትራንና ሰሜን ምዕራባዊ ጅቡቲን በሚያካልለው የደናክል በረሃ ውስጥ የሚገኝ ነው። ደናክል በረሃ በሚል በሳይንስ የሚታወቀው ስነ ምህዳር አንዱ አካል በሀገራችን የሚገኘውና አፋር ክልል ውስጥ ያረፈው ይሄ ዳሎል ነው። እነኚህ እንደ ብርጩማ ወንበር እዚህም እዚያም ተበትነው የሚታዩ የማዕድን ድንጋዮች አንድ ወቅት ቀለማማው ባህር ያረፈባቸው ቅሪቶች ናቸው። ከቀለማቱ አፍ ጢስ ሽቅብ ይወጣል። የቀለማቱ መልክ አይነተ ብዙ ነው። በቦታቸው ልዩነት ብቻ ሳይሆን አንዳንዴ በወቅት ልዩነትም ቀለማቸው ይቀያየራል። ብርቱ የሆነችዋን የፀሐይ ብርሃን አሸንፎ ዓይን ውስጥ የሚገባው ኅብረ ቀለም ዳሎል በዓለም ጎብኚዎች በዚህ ምድር ያለ ነገር ግን ሌላ ራሱን የቻለ ምድር ተብሎ የመወደሱ አንዱ ምስጢር ነው።
እምቢተኛ የሆኑ የማዕድን ጉብታዎች ያለ እረፍት ይንተከተካሉ። ገላቸውን ምሰው ሽቅብ የፈላ ፈሳሽ ይተፋሉ። በማዕድናቱ በታጠረ ግዛት ውስጥ ፈሳሽና የተለያየ ቀለም ያላቸው ኩሬዎች ይታያሉ። ምናልባትም ቀለማቸው ውሃ መልክ ኖሮት ውሏቸው ባለ ቀለም አድርጓቸው ይሆናል። ባሉበት በመንተክተክ መኖራቸውን በድምፅ ያሰማሉ። ለምንና እንዴት የሚሉትን ለስነ ምድር ተመራማሪዎች ትተን ተፈጥሮ ባደለን መረዳት የምንደነቅበት ስፍራ ነው። በዓይናችን ብቻ አናየውም። ይኸውን የማየውን ይበልጥ እያደመጥኩት ነው። የሚንተከተኩት ኩሬዎች መልካቸው ብቻ ሳይሆን ድምፃቸው ይጣራል። በብዙ መልኩ ሊገለጽ የማይችለው የዳሎል ድንቅ ተፈጥሮ የውበትና የእንቆቅልሽነቱ ማሰሪያዎች ናቸው። ተቆጥተው የሚተፉት ውበትና ቀለም ነውና። አንዳንዱ ቦታ ላይ ውበቱን የሚቶነው ጢስ ሸሽጎት ዓይን ያማረውን ማየት ያቅተዋል። ሌላው ስፍራ ደግሞ ጢስ ከቀለማቱ ጋር ተስማምቶ ሌላ ውበት ሆኖ ሽቅብ ይተናል። የሚንጠቀጠቁት ፈሳሾች በኩሬያቸው ሆነው በእልህ እየታገሉ ነው። ፈሳሽ ማዕድናት። ዳሎልን እንዴትም ቢያዩት የቱንም ያህል ጊዜ ቢወስዱ እንደ ሙሽራ አገላብጠው ፎቶ ቢያነሱት አይጠግቡትም፣ ሰምተውም አይረዱትም።
መጥቶ ቢያዩት ይደነቃሉ። ሌላውን ያስተምራል። መስማትና ማየት የተለያየ ነው። ሰማሁ እንደዛ ነው አሉ ከምል አይቼዋለሁ፣ እንደዚህ ነው። ሌላው ማስተማር የምንችለው በተለይ በተለይ ኢትዮጵያውያን ይህን ነገር ማየት አለባቸው።
ዳሎል ዓለም ዓለም ላይ ያለ ሌላ ዓለም ነው ብሎ እየጎበኘው ነው። ለዳሎል ባዕድ የአገር ልጅ ነው። የአገር ልጅና እነዚህ ቀለማት የአንድ ምድር ግና የማይተዋወቁ ፍጥረት ሆነዋል።
ሰው ከዓለም ዙሪያ የትም ሳይቀር ይመጣል። ከአውስትራሊያ፣ ከእንግሊዝ፣ ከአሜሪካ፣ ከጀርመን መጥቶ ይህን 6000 ሰው ያያል። የውጭ ሰው ይህን አካባቢ።
ርቀት የማይገድበው ውቅያኖሱን አልፎ መጥቶ የምድራችንን ፕላኔት የሚያስስ ጎብኚ ብዙ ነው።
ሌላው አውቆታል። ሌላ የውጭ ቱሪስት ይህን ለማየት ይመጣል። እኛ ጋር ነው ትንሽ ትልቅ ክፍተት ያለው እንደ ሀገር። ስለዚህ ሁሉም ኢትዮጵያዊ መጥቶ ማየት አለበት፣ መግባት አለበት።
ይሄ ድምፅ ይሄን ጥሪ የሚያጅብ መሰለኝ። በዓለም ሞቃት ከሚባሉ አካባቢዎች ዋናው ይሄ ነው። ግን ውበት ሙቀትን ሲያሸንፈው ቆሜ አየሁ። በጨው ሜዳ ላይ እየጋለብን እኩለ ቀኑ እስኪያልፍና የጠራራዋ ፀሐይ ጉልበት እስኪደክም ለእረፍት ወደ አመዴላ ተመለስን። ፀሐይዋ የምትበረታበትን ሰዓት አሳልፈን ዳግም ወደ ጨው ሜዳ መጣን። የቅፍለት ጉዞን ለመመልከት ግመሎች ከምንሄድበት እየመጡ ነው። የቅፍለት ጉዞ ጥንታዊ ነው። ከቀደመው ታሪካችን ጋር ቀጥተኛ ግንኙነት ያለው። እዚህ መሆን ወደ ትናንትና በምናብ መጓዝ ነው። ይሄ ታሪካዊም ባህላዊም የቱሪዝም አካል ነው። የቅፍለቱ ጉዞ የሚመራው ጓዝ በጫኑ አህዮች ነው። ፀሐይ ሳትወጣ የተዘጋጀው አሞሌ ጨው ሲጫን ውሎ በግመሎች እንዲህ ይጓጓዛል።
በበረሃ የተፈጠረችው ግመል የገላዋ ቀለም የፀሐይ ብርሃንን የሚመልስ፣ የእግሮቿ ርዝማኔ የጋለውን ሐሩር ምድር ገጭቶ ከሚመለስ ሙቀት አካሏን የሚታደግ፣ ለቀናት ያለ ውሃ መኖር የምትችል፣ እንደ ብዙ እንስሶች በቀላሉ የማትራብ፣ የእግሯ አፈጣጠር የበረሃማውን ምድር ጠርምሶ ለማለፍ የተመቸ ነው። ይሄ የቅፍለት ጉዞ አንድ ወቅት ባህር ተሻጋሪ የንግድ ልውውጦችን ለማድረግ ወደብ ድረስ ያገለገለ የትራንስፖርት ዘርፍ ነበር። ዛሬ በዚህ መልኩ ነፍስ ኖሮት የሚታየው ዳሎል ላይ ብቻ ነው። በታሪክ ሰነዶች ላይ ያነበብነውን የምናይበት ስፍራ እንደመቆም መታደል የለም። ተጓዦቹ እስከ በረሃሌ ያለ እረፍት እንዲህ ይሄዳሉ። ከዚያ በኋላ ያለው የሚወሰነው ያስጫነው አካል ወደሚደርስበት ስፍራና ማጓጓዝ እንደሚመርጥበት የትራንስፖርት አይነት ይሆናል። ያም ሆኖ እዚህ ጉዞ ውስጥ አባቶቻችን ከአስሊያ ሐይቅ እስከ አጉላና ውቅሮ የተጓዙትን በትዝታ የምናስታውስበት መቼት ዳሎል ላይ እያየሁ ነው። በሺህ የሚቆጠሩ ግመሎች የሚሳተፉበት የቅፍለት ጉዞ ዳሎል ሞቃታማ በሚሆንበትና ሙቀቱ በሚንርበት ወቅት እረፍት ይሆናል። ይህን ጉዞ ወደ ግመል ፌስቲቫል ለመቀየር ኒም ፕሮሞሽን እና አፋር ባህልና ቱሪዝም ቢሮ በጋራ ስራ ጀምረዋል። ይህ ሲሳካ ከ2.5 ሚሊዮን በላይ ግመሎች ላሏት ሀገራችን እንደ ዱባይ ሁሉ በግመል ሽምጥ ግልቢያ ጭምር የጎብኚ መዳረሻ የሆነች ሀገር እንደምትኖረን ተስፋ አደርጋለሁ።
የኢትዮጵያ የሀገራችን ሀገር ውስጥ ቱሪዝም ልምዱ በጣም ደካማ ነው። Specially እዚህ ሲመጡ ክፍያ የለባቸው። በክልል ደረጃ ነፃ ነው ያደረግነው። ሀገር ውስጥ ቱሪዝም ለማበረታታት ያለምንም ክፍያ ፍቃድ ብቻ ሰጥተን guide ለማድረግ። ስለዚህ አስፋልት ነው፣ ምቹ ነው። ዛሬ እስከ መቀሌ አውሮፕላን መምጣት ይችላል። እስከ ሰመራ በአውሮፕላን መምጣት ይችላል። ከዛ እዚህ ድረስ ደግሞ አስፋልት ነው። ያው ይህን ቀላሉ ማየት ስለሚቻል እንደ ትናንትና እንደ ድሮ አይደለም።
እዚህ ቆሜ ታሪክ ስለ አረሆ ጉዞ ሲተርክ የኖረልንን እያሰብኩ ነው። በተንጣለለው የጨው ሜዳ፣ በደናክል በረሃ ውስጥ ከዳሉል ቀለማት ማዶ በርካታ የቅፍለት ተጓዦችን እየሸኘሁ ነው። ፀሐይ ገብታለች። ምሽት የማያርፉት ግመሎች አሁንም ጉዞ ላይ ናቸው። አሞሌ ጨውን ሲያበጁ የሚውሉት የጉልበት ሰራተኞች ወደ ማደሪያቸው በረሩ። ግመሎችን ተከትለን ከጨው ሜዳ መውጣት ጀመርን።